ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ለሰዓቱም የተሰሙና መደመጥ ያለባቸው ወቅታዊ ሰበር ዜናዎችም ተሰምተዋል። በመጀመሪያም በመቀለ ከተማ የደህንነት ካሜራ ተገጠመም። ከሰሜን ግጭት በኋላ ወንጀልም ከተበራከተባቸው የትግራይ ክልል አካባቢዎችም መካከል አንዷ የሆነችው መቀለ ከተማ የከተማዋ ደህንነትና ጸጥታ ወደ ነበረበት መመለስ ሂደት ላይ ከፍተኛ ጥቅም ይሰጣሉ በሚልም የተገጠሙትም የደህንነት ካሜራዎች መቆጣጠሪያዎችም ክፍል ላይ በትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳም የሚመራው ልዑካን ቅኝትም ማድረጉን የክልሉ መገናኛ ብዙሃን መዘገቡም እንዲሁም ተገለጸ። በመቀጠል የውጭ ምንዛሬ ኢትዮጵያ ላይ ድርሃም፣ ዩሮም እንዲሁም ፓውንድ በጣም ጨመረም፣ ሰዎችንም እያወዛገበም ይገኛል። አሁን ላይ በጣም እቃዎችም ጭማሪም አሳይተዋል። የውጭ ምንዛሬም ስንት ብር እየተመነዘረም እንደሚገኝ ሙሉ መረጃም ለእናንተም የምናስዳምጣችሁ ይሆናል። በቅድሚያ ለቃሉ ሚዲያም አዲስ የሆናችሁ subscribe እና የደውል ምልክቱን የሚጫኑ እንዲሁም ቤተሰብ ይሁኑ። እንደሚታወቀው ቃሉ ሚዲያ የተለያዩ ዘርፈ ብዙ መረጃዎች የሚሰሙበትና የሚደመጥበት ቻናልም እንደሆነም ይታወቃል። ቃሉ ሚዲያ በመጀመሪያ ደረጃ በዓለማችን ላይ የተሰሙና መደመጥ ያለባቸው ወቅታዊ ሰበር መረጃም እንዲሁም የሚያስዳምጥ ቻናልም እንደሆነም ይታወቃል። በመቀጠል የውጭ ምንዛሬም ሐዋላ black market ም ስንት ብር እየተመነዘረም እንደሚገኝ ከ25 ሀገራት በላይ ለእናንተም የውጭ ምንዛሬም ዕለታዊ ትኩስ የውጭ ምንዛሬም የሚያስዳምጥ ቻናልም እንደሆነም ይታወቃል። ለቃሉ ሚዲያ አዲስ የሆናችሁም subscribe ና የደውል ምልክቱን የሚጫኑም እንዲሁም ቤተሰብ ይሁኑ። አሁን ወደ ዝርዝር መረጃዎችም እንዲሁም አለፍን። በመጀመሪያ ከሰሜን ግጭት በኋላ ወንጀል በተበራከተባቸው የትግራይ ክልል አካባቢዎችም መካከል አንዷ የሆነችው መቀለ ከተማ የከተማዋ ደህንነትና ጸጥታ ወደ ነበረበት መመለስ ሂደት ላይ ከፍተኛ ጥቅም ይሰጣሉ በሚል የተገጠሙትም የደህንነት ካሜራዎችም መቆጣጠሪያ ክፍል ላይ በትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳ የሚመራው ልዑካን ቅኝትም ማድረጉን የክልሉ መገናኛ ብዙሃን መናገሩም እንዲሁም ተገለጸ። ይሁንና የመቀለ ከተማ ምክትል ከንቲባ አቶ ኤልያስ ካሳዬ በበኩላቸው በከተማይቱ የሚስተዋሉትም የጸጥታ ችግሮችና የደህንነት ስጋቶች ለመፍታትም አስተዳደራቸው እየሰራቸው ካሉት ስራዎች መካከል የደህንነት ካሜራ ገጠማው አንዱም እንደሆነም የተናገሩ ሲሆን፣ የከተማዋ አስተዳደሩ ከረዥም ዓመታት በኋላ ጥገና እየተደረገለት የመቀለ ሆስፒታል ጨምሮ በ2.7 ቢሊዮን ብርም በከተማይቱ የልማት ስራዎች መካከል እየሰራ እንደሆነም እንዲሁም ተገለጸ። የውጭ ምንዛሬ ኢትዮጵያ ላይ በጣም ሰዎችን እያወዛገበና እንዲሁም እያበሳጨም ይገኛል። ትናንትና የውጭ ምንዛሬ 1 ዶላር 74 ብር ከ73 ሳንቲም እየተገዛም 76 ብር ከ23 ሳንቲም ሲሸጥም እንደነበረ፣ የኦሮሚያ ባንክም ዛሬ መግዣው ደግሞ 79 ብር ከ94 ሳንቲምም መሸጫው ወደ 82 ብር ከ34 ሳንቲም እንደጨመረም እንዲሁም ተገለጸ። 1 ዩሮ ትናንትና በመቀጠል 1 ዩሮ ትናንትናም በባንኩ 81 ብር ከ0 ሳንቲም ሲገዛ 82 ብር ከ65 ሳንቲም ሲሸጥ እንደነበረም ተገለጸ። ዛሬ ከፍተኛ ጭማሪ አሳይቶም 86 ብር ከ43 ሳንቲም እንዲሁም መግዣው 89 ብርም ከ02 ሳንቲም መሸጫም እንዲሁም ተቆርጦለትም እየተሸጠና እንዲሁም እየተገዛ ይገኛል። እጅግ ከፍተኛ ጭማሪም ከሚታይባቸው የውጭ ምንዛሬ ሌላኛው የፓውንድ ስተርሊንግ ነው። በባንኩ ዛሬም 1 ፓውንድ ስተርሊንግ 102 ብርም ከ61 ሳንቲም እየተገዛም 105 ብርም ከ69 ሳንቲም መሸጫው እየተሸጠም እንዲሁም እንደዋለም ተገለጸም። አንድ የዱባይ ድርሃም ጭማሪም 21 ብር ከ76 ሳንቲም እየተገዛ 22 ብር ከ41 ሳንቲም እየተሸጠም እንዲሁም ይገኛል። ሌሎች ባንኮችም እንዲሁም እንመለከታለን። በመቀጠል ወጋገን ባንክ ትላንትና 1 ዶላር መግዣው 77 ብር ከ74 ሳንቲም ሲሆን መሸጫው 79 ብር ከ29 ሳንቲምም እንዲሁም እየተሸጠም ይገኛል። ዛሬ ጨምሮ መግዣው 83 ብር ከ46 ሳንቲም ሲሆን መሸጫው 85 ብር ከ13 ሳንቲም እንዲሁም እየተሸጠም ይገኛል። ትላንትና 1 ፓውንድ መግዣው 93 ብር ከ69 ሳንቲም ሲሆን መሸጫው 1 ፓውንድ 95 ብር ከ57 ሳንቲምም እንደሆነም ተገለጸ።
ዛሬ መግዣው 1 ፓውንድ 99 ብር ከ10 ሳንቲም ሲሆን መሸጫው 101 ብር ከ08 ሳንቲም እንዲሁም እየተሸጠም ይገኛል። 1 ዩሮ በጣም ከፍ ብሏል። የዛሬ መግዣው 1 ዩሮ 87 ብር ከ61 ሳንቲም ሲሆን መሸጫው 89 ብር ከ36 ሳንቲም እንዲሁም እየተሸጠም ይገኛል። ባንኩ ትላንትና 1 ዶላር። በመቀጠል ሌላኛው ባንክም ዳሽን ባንክም እንመለከታለን። ዳሽን ባንክ ትላንትናም 1 ዶላር መግዣው 74 ብር ከ73 ሳንቲም ሲሆን መሸጫው 76 ብር ከ23 ሳንቲም እየተሸጠም ይገኛል። በዛሬው ዕለትም ዳሽን ባንክም የውጭ ምንዛሬ 1 ዶላር 80 ብር ከ95 ሳንቲም እየገዛም 84 ብር ከ99 ሳንቲምም እንዲሁም ዳሽን ባንክም እየሸጠም ይገኛል። 1 ፓውንድ እጅግ ጭማሪም አሳይቷል። 1 ፓውንድ መግዣው በዳሽን ባንክ 91 ብር ከ88 ሳንቲም ሲሆን መሸጫው 93 ብር ከ72 ሳንቲም ነበር። ነገር ግን ዛሬ ላይ መግዣው ዳሽን ባንክም 99 ብር ከ51 ሳንቲም እየተሸጠም መሸጫው 104 ብርም ከ49 ሳንቲም ዳሽን ባንክም እንዲሁም እየሸጠም ይገኛል። 1 ዩሮ ትናንትና ዳሽን ባንክ መግዣው 81 ብር ከ04 ሳንቲም ሲሆን መሸጫው ዳሽን ባንክም 82 ብር ከ66 ሳንቲም እየተሸጠ ነበር። ነገር ግን ዳሽን ባንክ ዛሬም መሸጫው 87 ብር ከ77 ሳንቲም ሲሆን መሸጫው ደግሞ 92 ብር ከ16 ሳንቲም ዳሽን ባንክም እንዲሁም ዩሮን።